ታመምኩ አለ። የሚሰራበት ሰው ያልፈለገው መሰለኝ መለሰኝ ነው የሚለው ከግመሉ። አሁን እንደገና ደግሞ
ምግብ አልበላም እንዴ? ምንም አቅም የለውም። ድምፁ አይሰማም።
አቅም የለውም ድምፁ ራሱ
የሆነ ነገር አንቺ ጋርም የሆነ ነገር
የግመል ጥበቃ አስገባኝ አለ መጀመሪያ።
የሆነ ነገር ስጡት፣ ከንፈሩ ደርቋል። ውሃ ወይ ጁስ ካላችሁ ስጡት።
በልቷል። ማማ እኔ ጋ ቀምሷል። አልተቀባበለውም። እያመመው ነው ልጁ። ያኔ አስገባኝና የግመል ስራ አልቻልኩም፣ ተመልሶ አመጣኝ አለ።
በኋላም
ካመጣኝ በኋላ ስለ ታሪኬ እንዳትናገር ካለዚህ ብላ ከሌለ ዝም ብለህ ተኛ አለኝ። ከዛ ልሰግድ ወጥቼ ልሰግድ በወጣሁበት በዛውን በር ዘጋብኝ። ከዛ መጥቼ እዚች ጋ ተኛው። አረ ርቦኛል ባክክ በራብ እየሞትኩ ነው ብዬ በቴሌግራም ያው አለ ሁሉም ብር የላከበት አለኝ አለ፣ የተጣፋፉበት አለ። ያው እሱ አንተ ታውቃለህ ነው ስለው መልስም አልሰጠኝም አለ። እኔ ከመንገድ ተኝቶ አመጣሁት ቤቴ።
እግዚአብሔር ይስጣ።
አዎ ፈጣሪ ይስጥሽ። በእውነት ለአንቺ ቃል የለም።
አሳየው ሁሉንም የሚያደርገው ብር የተላከክበት የሰውየው ፎቶ አሳይ። ለምንድን ነው የምትፈራ? ኦሮምኛ አውራው በደንብ ወንድሜ። ልጁ ልጅ ነው፣ ምንም አያውቅም። በቃ እንዲህ ነው ያንቀጠቅጠዋል። በዚህ ላይ ያሞታል።
ይቀርባችሁ።
ይሄ ልጅ ነው ተብሎ በማርያም ይሄ ልጅ ነው ተብሎ ጣል ልጅ ይመጣል ስግደት። እሱ ሰውየው ነው ያጠፋ።
ምስርዬ ከቻልሽ ቀዝቀዝ ያለ ውሃ ስጩ ለልጁ ይጠጣ። ውሃ ስጡት ይጠጣ። ራሱን ያ እንደዛ አይሻልም አቡዬ?
እሱን ከመጠየቅ ዝም ብላችሁ ስጡት። ጁስ ካላችሁ ጁስ፣ ከሌላችሁ ውሃ።
አጠገባችሁ ያለው
በጣም ያሳዝናል። ይህን አንድ ፍሬ ልጅ ጺም በወጉ ያላወጣ ልጅ እንደው አምጥቶ እዚህ ስደት ላይ ይመጣል። ኧረ በጣም አስጠላችሁ ደላሎች፣ እማዬ ትሙት እናንተ ህገወጥ ደላሎች።
እድሜ 17 አመቴ ነው አለ እድሜው።
ገና ልጅ ነው። መች ጺም አወጣ በአግባቡ።
ያው ርቦኛል ብሎ የጣፈለት ሁሉ ነገር አለ።
እስቲ እንዴት ነው ታዲያ ማስረጃዎቹ እንዳለ በኦሮምኛ voice ኦቹ ጽሁፎቹ በኦሮምኛ ከሆኑ እኔ እንዴት ነው የሚገባኝ ማያቸው?
አንዴ ከላይ ወጥቼ ላውራ፣ እኔ ማውራት አልቻልኩም እንደዚህ እያለኝ ነው። አንዴ እንውጣና እናውራና ከዛ ታወራታለህ እያለኝ ነው።
ወደዛ ሄዶ እሺ ያውራክ። By the way እኔ ድምፅ ለሆነው ላግዘው የምችለው ሁሉን ነገር በግልጽ ከነገረኝ ነው። የሚደባበቅ ምናምን ነገር ካለ እኔ ድምፅ ልሆን አልችልም።
ድብቅ አንድም ነገር እንዳለ
አይ live አስጨንቆኝ ነው፣ ፈርቼ ነው live ላይ
Okay፣ ና እዚህ ጋር አውራ።
እሺ ወደዛ ወስደከው ያናግርህና መጥቶ እዚህ ጋር ይነግራል። Mute አድርጊለት ምስር ነፃነት እንዲሰማው። ግን ይሄን መደባበቅ የሚባል ነገር የለም። እንዳትፈራ። Maybe አዲስ ስለሆነ ደላላውን ፈርቶ ሊሆን ይችላል። በጣም ያሳዝናል። ደላሎች የሚሰሩት ግፍ ገንዘባቸውን ብቻ ነው የሚያዩት። ነብሰ በላ ናቸው። አምጥተው ይጥላሉ እንደዚህ። እነሱ የሚታያቸው ያ ሰው የሚከፍለው ገንዘብ ብቻ ነው። አውሬዎች። እኔ ስንት ታገልኩ ከነሱ ጋር። ይኸው በ3 ወር ውስጥ ስንትና ስንት አካውንትን ያዘጉብኝ እነዚህ ህገ ወጥ ደላሎች ስለማጋልጣቸው። በ3 ወር ውስጥ ሰባት account ነው የተዘጋብኝ። ልክ ሲያድግ እየጠበቁ account የሚያዘጉ ስምንተኛ account ላይ ነው ያለሁት አሁን። ሌቦች ሁሉም ጉዳቸውን ስለሚሸፋፍንባቸው እኔ ብቻ ጉዳቸውን ስለማወጣ ነው ከስር ከስር እየተከተሉ አካውንቴን የሚያዘጉት። Mute ናችሁ እኮ፣ እየሰማናችሁ እኮ አይደለም እኛ።
ማማ እኔ ሰፈር እኮ ነው ደላላው፣ እዚሁ ሰፈር ነው አውቀዋለሁ አለ። ግን እኔ ያኔ እንዴት ይዤው ልሂድ ብቻ እኔ እዛ አንድ ነገር ቢያደርገኝ ብዬ
አይ ደላላው ጋማ እኮ ሂጂ አይደለም፣ ማስረጃዎቹን ምናምን አይተን ከዛ በኋላ በህግ እንዲጠየቅ ማድረግ ነው።
አዎ እስኪ ያው እና እሱ እኔ ደግሞ ኦሮምኛ አላውቅም።
እሺ እሱ
መጥቼ አውርቼ ነበር። እሱ ከወጣ እሑድ ነው ከቤት የወጣሁት አለ። አማርኛ ይችላል ብዙም አይደለም እንጂ እሑድ ወጥቼ 3 ቀን ካደርኩ በኋላ ተመልሼ ገባሁ። ጭራሽ አልቻልኩም። ገብቼ ምሳ እየበሉ ነበር። በልቼ ወዳውን እኔ ቻርጃ ሊሄድ ነው በቃ ውጣ ውጣ ብለውኝ በዛው ሰገድኩና ስገባ ተመልሶ ዘግቶብኛል ቤቱ፣ የት ልግባ አለ።
በሩን ዘግቶበት፣ ያ ማለት እኮ አባረረው ማለት ነው። ከቤት አምጥቶ አስፋልት ላይ ጣለው ማለት ነው።
እና ከዛ ለምን ተኝተሃል እዚህ ጋር ስለው ደላላ አምጥቶ ጥሎኝ ነው አለ። እሺ ና ቤት ቤትም ና ስለው እንዳሁም እምቢ ብሎ ነበር ልጅ ስለሆነ ና ችግር የለውም ብዬ አምጥቼ በሌላ ሰው ሳስጠይቀው እንዲህ እንዲህ ነው፣ ይኸው ብርም የላኩበት ወረቀት አለኝ ሁሉም ነገር 300,000 ብር ከፍዬ ነው የመጣው። ስትመጣ ሱቅ ትሰራለህ፣ ሱቅ ውስጥ ነው ምን አስፈራክ? ሴት ነህ እንዴ? ምን አስፈራክ? ለምን ትፈራለህ አለኝ። እዛ እንደዚህ መሆኑ አላወቅኩም እኔ ሲያመጣኝ። ከዛ ከመጣው በኋላ ኦማን ድንበር ነው የወሰደኝ አለ። ኦማን ድንበር መሆኑ ያው ጡፍ አይቶ ነው። በምን አወቅ? አረብኛ ያውቃል ልጁ መሰለኝ።
ቆይ ግን ለአንቺ በምንኛ ነገረሽ? እሱ አማርኛ ማያውቅ ከሆነ ኦሮምኛ ተናጋሪ ከሆነ ለአንቺ
ያውቃል፣ ግን በደንብ አያስረዳሽም እንጂ ያውቃል።
እሺ ታዲያ ቆይ አሁን ቅድም ለሱ ያለው ኦሮምኛውን ሲተረጉም ኢትዮጵያ እያለሁኝ መጥተህ የአረብ ቤት ዘበኛ ነው የምትቀጠረው አለኝ አለ። አንቺ ደግሞ አሁን እያልሽ ያለሽው ሱቅ ትቀጠራለህ ብሎ ነው ያመጣኝ አለኝ አልሽ።
ለእኔ እንደሱ ነው ያለኝ። ለእኔ እንደሱ ነው ያለኝ። ማርያምን።
አይ መጀመሪያ ላይም ብሏል እኮ፣ መጀመሪያ ላይም ሀቦ ያለኝ ስራው ሌላ ነው አለ።
የአረብ ቤት ዘበኛ ብሎ ነው
የአረብ ቤት ሰራተኛ።
ይሄ ልጅ እንኳን እኮ ማማ እቃ ማጠብ አይችልም።
አሁን እሷ ደግሞ ሱቅ
ማርያምን በጣም ትንሽ ልጅ እኮ ነው።
ትንሽ ነው።
ዘበኛ እኮ እቃ ማጠብ ብታስገቢው
ለትንሽነቱ ደላላው ሳይሆን የሚጠየቀው የለቀቁት ቤተሰቦቹ ናቸው። ለትንሽነቱ ደላላው የሚጠየቀው እዚህ ሀገር አምጥቶ እዚህ ኢማራት አምጥቶ መጣሉ ያስጠይቀዋል በህግ።
እኔ ማታ ቤተሰብ ደውልና ቤተሰብ ጋር እዛ አይተዋወቁም ወይ?
ያስገባው ለምን አመጣው?
ደላለውን ያመጣህና ቤተሰብክ ስለው በሩቅ በሩቅ አባቴና የደላላው ቤተሰብ ይተዋወቃሉ፣ ግን አባቴና እናቴ ደካማ ናቸው፣ በዚህ ላይ ያማቸዋል። እኔ እናቴ አንዴ ደውዬ አውርቻት ነበር፣ በጣም ታማለች፣ በእኔ ምክንያት ትሞታለች ብዬ አለቀሰ። ከዛ የሆነ ልጅ ደውሎ ትንሽ
አሁን ማስረጃውልሽ እህቴ፣ አሁን እዚህ ጋር ስትናገሩ ደላላው ቅርብ ስለሆነ ይሄንን live ካየ፣ መቼም የኔን ቤት live ማያ የለም፣ ካየ ማስረጃዎቹን ያጠፋበታል። እባክሽ ማስረጃ ከሌለ እኔ ምንም ማድረግ ስለማልችል
እንትን አድርጉ ብዬዋለሁ፣ አያጠፋውም።
ወደ ሌላ ስልክ ተልኳል።
ወደ ሌላ እንትን screenshot አድርጌዋለሁ አለ።
እሺ forward ነው ግን voice መደረግ ያለበት፣ screenshot only text ነው እንጂ ለ voice አይሆን። እሺ ለምስር ቁጥርሽን ላኪና ምስር ትላክልኝና ማስረጃዎቹ እንዳለ ላኪልኝ።
አለሽ እኮ አንቺ ጋር አለ እኮ። እሺ ያጂኔ አለ እሷ ጋርም ግን ያው
አንቺ ጋር አለሽ?
ቁጥሬ እሺ hi በይኛ።
አንቺ ሳይሆን የኔ ቁጥር አለሽ ግን ያው ብዙ ምን
No አሁን የልጁ
አንቺ hi በይኝ። እኔ ካለኝ ቁጥሬ ካለሽ አንቺ እኔ ነኝ በይኝ። አሁን voice አድርጊልን።
የአንቺ ቁጥር ሳይሆን የኔ ቁጥር አንቺ ጋር አለ። Group ላይ እኮ አለው። እኔ WhatsApp group ላይ ግን ያው
ይሄ አይደለም። አሁን የልጁ voice ምናምን የተላላከበት አንቺ ጋር አለ?
የለም የኔ
እኮ በቃ እኔ የልጁን ቁጥር ልቀበልና የልጁን ቁጥር ስጭኝና ከልጁ ወደ እኔ ይምጣ። እኔ ለሀቡ ልክላታለሁ።
خلاص okay።
እኔ የልጁን ቁጥር ፈልጋለሁ። ምስር የልጁን ቁጥር direct ፈልጋለሁ። የልጁን ቁጥር ፈልጋለሁ እኔ።
ወይኔ ጭካኔ ግን በዚህ ሙቀት አቡዬ ውጪ ላይ አውጥቶ
ሙባረክ ሊተረጉምልን ነው። I think ጠርተውት ነው መሰለኝ ሙባረክም።
አቦሌ ነሽ?
ሰላም ነው ሙባረክ፣ እንዴት ነህ? አለን። Account ኤ ተዘግቶ እኮ ነው የተጠፋፋ ነው በየጊዜው እየተዘጋ።
ወላሂ account ሽ ተዘጋ ሲባል ምንም ማድረግ አልቻልንም። እንግዲህ
እንዴት ነህ?
ፈጣሪ ይቅር በላቸው እንደዚህ የሚያደርጉትን ካሉ ማለት ነው።
አሚን አሚን። እንዴት ነህ? ደህና ነህ ወይ?
አልሐምዱሊላህ።
ጠርተውክ ነው አይደል? አንድ ልጅ ኦሮምኛ ተናጋሪ ነው እንድትተረጉም ጠርተውክ ነው።
Okay ሀቢባ ሲሉኝ አያስችለኝም። ለራስሽ ጉዳይ ሰውን አታሪም። ለዛ ነው ችከች የምለው። ወላሂ live ላይ ነበር።
አመሰግናለሁ። አሁን ያው ለሰው ጉዳይ እንጂ ለራሴ ጉዳይ
ለራስሽ ጉዳይ አንድ ቀን ሰው ስጠሪ አይተናናቅም። ምን ልታደርግ?
ቆይ ይምጣና ልጁ አማርኛ ስለማይችል ኦሮምኛ ተናጋሪ ስለሆነ ትሰማና ትተረጉምልናለህ የሚናገረው። ችግር ላይ ሆኖ ነው ህገወጥ ደላላ አምጥቶ ዱባይ ጥሎት እና የደረሰበትን ነገር ለማስረዳት ፈርቶ ነው።
እሺ አስገቡት ካለ ወደ
Guys፣ ይሄ ሀቢባ 9 የሚለው የኔ backup account ነው። ያው የህገወጥ ደላላ ነገር በነካካው ቁጥር በማግስቱ account ይዘጋል። ታውቃላችሁ። ይህን account ነገር ሊዘጋ ስለሚችል guest ላይ ያለውን ሀቢባ 9 የሚለውን account follow አድርጉት። ዘጠነኛ account ነው። ይህ ስምንተኛ ነው። ሰባት ተዘግቷል በ3 ወር ውስጥ። ማስረጃዎቹን ምስር እየጠበቅኩ ነው። ስልክ ቁጥሩን የልጁ ስት ልኪልኝ ማስረጃዎቹ ኦሮምኛም ከሆነ voice ኦቻቸው ይተረጉሙልኛል። ምን ያደርጋሉ? Account ከማዘጋት ውጭ ሌላ ምንም አቅም የላቸውም።
ተናገርና ሙባረክ ይተረጉመዋል በኦሮምኛ። ይገባዋል። አማርኛ እኔ ስነግረው ምንድነው የገጠመክ በለው በኦሮምኛ።
እሺ, akkam jirta obboleessoo?
Fayyaa, nagaa, akkam?
Nagaa, alhamdulillah. Warra eessaati?
Arsii.
Maaltu si mudate? Maal taate?
Dura as dhufee tureeyyu. Erga as dhufee hojii dura naan jedhan sanii miti. Hojii gaalaa deeme.
Ishi.
Hojii gaalaa na dhukkubee achii deebi'e. Achiin achi erga na dhukkubee deebi'ee ciisaa ture, na dhukkubaa ture. Ammallee na dhukkubee amma samoonii xiqqoo natti wayyaa'ee jennaan hojii seenuu barbaadaa jedhee.
Ishi.
Hojii seenuu fi 40,000 Itoophiyaa si gaafataa naan jedhan.
Birrii meeqa kafaltee dhufte yeroo dhuftu?
300.
300 kafaltee dhufte?
Ee.
Hojii gaalaa si galchanii hojii gaalaa sana dhukkufattee baatee wayyooftee na galchaa jennaan birrii 40,000 Itoophiyaa si barbaade sin jedhan.
86,000 naan jedhanii iyyuu dura.
Ishi.
Achiin ani 86,000 qabu jedheetiin jennaani sii qannasne 40,000 naan jedhan.
Ishi.
Achiin an 40,000 dhabe.
Amma dhabdee bakkee tafteertaa jechuudha.
Gaafa baay'ee ala bulee jira. Guyyaa 3 waan nyaanne duras gaaf lamallee waan nyaanne gaaf shanii.
Habibattan hima qoy Habibattan hima Amaariffaan geggeessi waan ta'eef Habibaatti mee keessatti deebi'a ammas. Habiba ልጁ የሚለው ማለት ነው። Mute qabadhu obboleessu. ይዋረድ። ለምን የሙባረክ ወንድም አይሆንም? ልጆችን የሚያሰቃይ ሰው ይዋረድ። የትም ቦታ በየትኛውም ቋንቋ እንዲዋረድ ፈልጋለሁ። እኔም ዱባይ ያለሁት በአሁኑ ሰዓት።
Yesterday, telephone order.
ዘይድ mute አድርጊ እባክሽ ዘይድ።
Yesterday.
Not this one.
አስወጥቼሻለሁ mute ስላላረግሽ። እሺ ይቅርታ።
ይሄ ወንድማችን እያለ ያለው የኦሮሞ ልጅ ነው። ከኦሮሚያ ክልል ደግሞ የአርሲ ልጅ ነው። ዱባይ ላይ ተጥሎ ውጭ እያደረ እንዳለ ነው። በጣም የሚያሳዝነው ነገር 300,000 ብር ተቀብለው ነው ያመጡት። የፈለገ ሰው አውቃለሁ፣ ሁሉም ጓደኞቼ ናቸው። ግን እዚህ ጋር ጓደኛ ምናምን ወንድም የሚባል ነገር ለምን እኔ ራሴ አልወቀስም። እኔ አሁን ቢሮ አለኝ። የፈለጋችሁ መታችሁ ተናገሩ። እኔ ሀቢባ ከጠራችን እመጣለሁ። በሀቅ ነው የሚዳለው የሰው ልጅ ከጣልኩ ማለት ነው። እኔም እዚህ ስራ ውስጥ ነኝ። ለነገው ራሱ ወላሂ መታችሁ ለሀቢባ ተናገሩ፣ ችግር የለውም። በክብር ስለምናገር እዚህ መጥቼ ወንጀል ከሰራው ተቀጥቼ መታረም ፈልጋለሁ። የሰው ልጅ ከምጥል ማለት ነው። ሌባ የሌባ ልጅ ማለት ነው። ከዛ 300,000 ብር ተቀበሉት። 300,000 ብር ተቀበሉት። ሲያመጡት ስራ እንዲያስገቡትና እንደማይጥሉ ቃል ገብቶ ነው ያመጡት። ካመጡት በኋላ እሱ ያለውን ነው የምነግርሽ ማለት ነው። ካመጡኝ በኋላ የግመል ስራ አስገቡኝ። የግመል ስራ አስገብቶኝ የግመል ስራ እየሰራው ነበር። ከዛ በኋላ አሞኝ ወጥቼ ያውቃሉ። ትንሽ ሲሻለኝ የሰው ሀገር ስለሆነ እረፍትም ሳላደርግ ወደ ስራ ለመመለስ ፈለግኩ። የኢትዮጵያ 86,000 ብር ከፍለህ ነው ስራ የምገባው አሉኝ። ቤተሰቦቼ ደህና ናቸው፣ ምንም የለኝም፣ 86,000 ብር የለኝም ብዬ ሳለቅስ የመጨረሻው 43,000 ብር ከሌለ የራሴ ጉዳይ ነው ተብዬ ተጥዬ ያለው 300,000 ብር ከብዬ እያለ ነው።
ወይ ጉድ! እሺ ነገረክ ማን እንደሆነ ያመጣው?
አልነገረኝም። አሁን እኮ ስሙ ቢነሳ ማለት ነው ምን ነው ይሉኛል። እንግዲህ እኔ ስለሚያውቁ ምን ነው አትነግረንም እንዴ በውስጥ በኩል ምን ነው በእናትህ ምናምን ይሉኛል። Lakkoofsa qabdaa?
ሙባረክ።
እኮ ስማቸው እንዳይነሳ ከፈለጉ ቆይ
ነው ግን አሁን ስሙን ባስጠራ
ቆይ ችግር የለውም። ስሙን እንዳጠራ እሺ። በውስጥ አናግረህ ነው የሚያስተካክልለት ከሆነ ሚክሰው ከሆነ ስሙ አይጠራም። ካለበለዛ ግን እኔ ፎቶውን ለጥፍለታለሁ። ስም አይደለም ማንም ይሁን ማን፣ እኔ ሀቢባ ከሀቅ ጋር ነው የምቆመው። ፎቶውን ለጥፌ ቪዲዮ ሰራለሁ። ስም አይደለም ፎቶውን ለጥፍለታለሁ ከስም በላይ። ስለዚህ ስማቸው እንዳይጠራ የሚፈልጉ ከሆነ በውስጥ እናናግራቸው፣ እሺ ያስተካክልለት። አይ ካለ
አንድ ነገር ልንገርሽ፣ በእናትሽ ዱባይ ኖረሻል አይደለ?
አዎ።
እኔን ያደረጉኝን ጉድ እዚህ ሌቦች ያደረጉኝን ጉድ ይኸው 6400 ሰው ባለበት ቦታ እነግርሻለሁ። ሴቶችን አስገቢና የኦሮሞ ልጆች አማርኛ የሚያውቁ ትጠይቂያለሽ። እኔ አማርኛ ስለማያውቁ መጥቶ ይከተሉሻል። ግን አማርኛ ስለማያውቁ እኔ ጋር ይመጣሉ።
ሀቢባ ጋር ሂደን አማርኛ ማውራት አልቻለም ሙባረክ እያሉ በሐዋላ ስም ብር የሚበሉትን እና እንደዚህ ሰው የሚጥሉትን ካይሮ ላይ ያለው ቢያንስ ከ3 ዓመት በላይ ሰርቼበታለሁ፣ በኦሮምኛ ብቻ ማለት ነው። ኦሮምኛ ለሚያውቁት ዱባይ መጥቼ እዚህ ቢሮ ከፍቼ ህጋዊ ሁኜ ስራ ስጀምር ባለሁበት ቦታ ሊገሉን ከበቡኝ። ህግ ያለበት ሀገር ላይ ድፍን የኦሮሞ ልጆች የሚያውቁት ነገር ነው እየነገርኩሽ ያለሁት። ድፍን ኦሮምኛ ተናጋሪ ሁሉ ብጠይቂያቸው ይነግሩሻል ማለት ነው። ግን ዱባይ ስለሆነ ተረፍኩ። ዱባይ ህግ ሀገር ስለሆነ ማንም ማንንም መንካት ስለማይችል ብቻ ID ስላለኝ ብቻ ነው እዛ ቀን የተረፍኩት። ስለዛ ቀንደኛ ሌባ ያለበት ቦታ እዚህ ሀገር ነው። ማንም አልፈራም፣ ማንም አልፈራም። የሰውን ስም ማንሳት፣ ፎቶ መጠቀም እንደማልችል ታውቂያለሽ አቡ። ስለዛ ልጁ አሁን ፈቃደኛ ሆኖ ቁጥሩን ከሰጠኝ ደውዬ ማናገር እችላለሁ። ፎቶ ይውጣ፣ ስምን ይነሳ ወይስ ታስተካክላለህ ብዬ ጠይቋለሁ። እሺ ካለ
ልጠይቀው እችላለሁ። ፎቶ መለጠፍ ደግሞ አንተን ያስጠይቃል። ኢማራት ውስጥ ስለሆንኩኝ እኔ እስከዛሬ የእንደዚህ ህገወጥ ደላሎችን ፎቶ ለጥፌ ያለው አልጠየቁኝም፣ አይችሉም። እኔ መጠየቅ account ማዘጋት ነው የሚችሉት። Account ሲዘጋ ደግሞ account ይከፈታል። ይኸው ዘጠነኛ account ገዝተናለ። ይህን account ነገ ቢያዘጉት በዘጠነኛው እቀጥላለሁ እስከ መጨረሻው ትንፋሽን ይታገላል።
ማለት ነው። ኦሮምኛም ሰው ስለሰማ አንቺ በውስጥ ግቢና ጠይቂው። እኔ ነኝ ያልኩሽ። ዋትሳፕ እምቢ ካለ ቀጥይበት፣ ሂጂበት እንደፈለግሽ፣ ውሳኔሽን ከአንቺ ጋር ነው።
እኔ ለመሰለክ እኔ እስከ መጨረሻው ሀቁን ለምን አንተን አናግር ብዬ እናንተ ብትስማሙ
እርር ነው ያልኩት። ስንት ነገር አስተላልፋለሁ እዚህ ሀገር ላይ ማለት ነው። ወላሂ መንገድ ላይ አንዱ ኤርፖርት መቆም አቅቶት ይህ ላሳይሽ፣ አንድ 10 ሰከንድ ቪዲዮ ናት። የሰው ልጅ ማየት አለበት ማለት ነው ብሎ አልሰደበኝም መሰለሽ እንዴ? ይኸው ይሄ ልጅ ማለት ነው። አሁን ይሄ ልጅ ኢትዮጵያዊ ተይና ለምን ኤርትራዊ ወይ ደግሞ ለምን የሰው ልጅ በመሆኑ ራሱ እንትን ማለት ነበረበት። ይህ እዚህ መጥቶ ኤርፖርት ውስጥ ስንት ቀን ተጥሎ ማለት ነው የሚቀበለው አቶ እዛ በር ላይ አዝኖለት አስገብቶ ማለት ነው መሄድ አቅቶት መሄድ 3 ቀን ያለ
አማርኛ ማለት አማርኛ ይችላል። አዲስ ነው። አረብኛ፣ አማርኛ ምንም ቋንቋ ይችላል።
ኦሮምኛ ነው። በስንት መከራ እኔ ከፖሰትኩት በኋላ ምን አባት ከገባ ጠፍቶን ነው ምናምን ብሎ ወሰዱት። ከፖሰትኩት በኋላ ማለት ነው። ጋሬ ጥግ መሰለሽ እንዴ? ጥግ ነው።
እናት የሆኑ እንደ እናት የሚያዝኑ ኢማራት ላይ ያላችሁ ግን 95% ደላሎች የእንጀራ እናት ናችሁ። አንዳንዴ የእንጀራ እናት ራሱ ከእናንተ ትሻላለች። ለገዛ ዜጋችሁ ለገንዘብ ብላችሁ ማታዝኑ የምታስርቡ። እኔ ስንትና ስንት አሳብደው ጥለዋቸው ለምኜ ከቲክቶክ ላይ አገራቸው ድረስ ጅማ ድረስ direct አዲስ አበባ የሚቀበላቸው direct online ላይ ትኬት እየቆረጥኩኝ ስንት ሰው ሸኝቻለሁ። አንድ አይነት ብሔር ሆነው የሚበዳደሉት፣ አንድ አይነት ዜግነት ኖሯቸው ይሄ ሁሉ ለምንድን ነው? Just ለገንዘብ። ግን እንዴት ነው ስተኙ ህሊናችሁ እሺ ብሎ የሚተኛላችሁ? Okay ገንዘብ አገኛችሁ፣ ሀብታም ሆናችሁ፣ ግን ሰላም አላችሁ? እዚህ ስር አላችሁ? ይሄ አይጸጽታችሁም? ስተኙ የገዛ ዜጋችሁን አምጥታችሁ በሰው ሀገር አስርባችሁ መንገድ ላይ ጥላችሁ እኛ እያነሳን እየለመንን፣ አዎ ከኪሴ አይደለም እየለመንኩ ቲክቶክ ላይ እንዲህ ሰው ሸኝቻለሁ። እኔ ከኢማራት፣ ከሌላ ሀገር አይደለም፣ እንዳለ ከኢማራት።
አጋጥሞኛል። ወላሂ አንቺ የሸኘሽው ሰው ቦሌ ላይ ወላሂ አጋጥሞኛል። እኔ ማለት ነው በጣም ተመላልሼ
አማርኛ እንኳን
ላይ ማለት ነው ቢሮ ከፈትኩና ምንድን ነው ብዬ ስራ መጀመሪያ check ማድረግ አለብኝ ብዬ ሄድኩ። ሲሄድ እንዳለ ይሄ ነው ስራው እዚህ ሀገር። ይኸው ይህ post አደረኩላቸዋል። የእኔ ቢሮ የሚያመጣው ሰው አልኳቸው፣ ይኸው እና እንደዚህ አይነት ስራ ነው ማሰራቸው አልኳቸው። ይኸው ቀጥታ ቦታው ላይ ሄጄ ቀርጬላቸው ማለት ነው። ስንት ሰው እንደበላኝ ማለት ነው። ስንት ሰው ምን አባ ከገባክ አዲስ ቢሮ ከፍተህ ያው እንደዚህ አሳያቸው። ፀሐይ ነው ያቃጥላል። እንዲህ ቤት ሽቦውን እንደዚህ ማስተካከል፣ ማሰር፣ መሸከም ብዬ ነገርኳቸው ማለት ነው። Post
Even ከሱፐር ማርኬት ስወጣ ጁስ ከያዝኩኝ ሰብአዊነት ሰው ስለሆንኩ ኢትዮጵያዊ ወንድማችሁ አምጥታችሁ መንገድ ላይ ለረሃብ፣ ይህ ልጅ አሁን ተርቧል። ለረሃብ ነው አውጥታችሁ ሰጣችሁ። ጭራሽ ቤት ቆልፎበት ሄደ። ማደሪያቶ አስፋልት ላይ 5 ቀን አድሯል ጎዳና ላይ፣ በዱባይ ምድር ጎዳና ላይ። Imagine guys። ደላላው ግን ይህን የሚነዳው መኪና፣ ይህን የሚኖርበት አፓርትመንት አላህ ነው የሚያውቀው። በጣም ነው የሚያሳዝነው። ሰብአዊነት
ያ ያሉ እርግጠኛ ነኝ ያ ያሉ እኔ ስር ሊመጡ ስለሚችሉ ጓደኞች ሊሆኑ ይችላሉ። ለምን ብዙቸው ስለማቅ ጠይቂው። እምቢ ካለ ፎቶውንም የፈለግሽውን ተጠቀሚ። እዚህ ጋር
አታጠይቀው ሙባረክ፣ አንድ አይነት ስራ ስለምትሰሩ ስራችሁ ነው ልትስማሙ ትችላላችሁ። ይቅርታ አድርግልኝ፣ እኔ ራሴ ነው የምጠይቀው፣ ማንም እንዲገባበት።
አዎ፣ አልጠይቅም እኔ አልጠይቅም።
ቴሌግራም ነው ያለው፣ ይላክልሽ ማሬ፣ በአንቺ ቴሌግራም።
የምጠብቀው እኮ አንቺ የልጁ ቁጥር ብቻ እንድትልኪልኝ ነው። ወደ እኔ ይልካል።
ቴሌግራም ላይ join ብሎሻል፣ ይላክልሽ። ቴሌግራም ነው ያለው።
አይችልማ group ኡ ላይ መላክ። ቆይ እሺ፣ ቴሌግራም ከሆነ ያለው የቴሌግራም እንትኑ ላኪልኝ። ቴሌግራም username ኡን screenshot አድርገሽ አንቺ ዋትሳፕ ላይ ላኪልኝ።
እዚህ ያላችሁ ኢትዮጵያውያን መልእክት ላስተላልፍላችሁ። ወደ ዱባይ ከተቻለ ወደ ዱባይ free visa የምታምኑ ሰው እሱንም ደግሞ ብሩን ተቀብሎ ጸጥ ሊላችሁ ይችላል። Free visa ካልሆነ የ company ስራ፣ የጅኒ ስራ የሚባለው ስራ በጣም ይከብዳችኋል። አትምጡ። የሰማ ያሰማ፣ የሰማ ያሰማ። ፀሐይ ነው ያቃጥላል። ስራ እኔ አልችልም። እኔ አሁን ግድ ቢሆንብኝ ስለማልችል አትምጣ ብርን እየከፈልክ ይኸው ተነግረዋል። መልእክት ነው አስተላልፍ። ከመጣህ ትንሽ ትንሽ free visa ይሻላል። ለምን የአንተ ቪዛ ስለሆነ ሌላም ስራ ደሞዝህንም እየጣልክ ሌላ ስራም ልገባ ትችላለህ። ሌላ በ company ነው እንደዚህ ነው ጥሩ ስራ አስገባለሁ ካፍቴሪያ ነው የለም። በቃ free visa የራስህን ኢቃማ ካላሰራ እዛው ኢትዮጵያ ላይ ፍየልና ዶሮ እየነገድክ ብትኖር ይሻልሃል። መልእክቴ ነው። አይቻለሁ ባይኔ። አመሰግናለሁ። አቢባ በቃ አንቺ ያናግሪና ለትርጉም ብቻ አምጪኝ እንጂ ጠይቅ።
እኔ ያናግራቸዋለሁ። ለትርጉም ቆይ፣ አሁን የሚናገረው ነገር ካለ ልጁ መጀመሪያ እኔ ማስረጃዎቹ ልኝ፣ ምክንያቱም እኔ ኦሮምኛ ስለማላቅ voice የተደራረጉት በኦሮምኛ ከሆነ ትተረጉምልኛለህ። እሺ ወንድሜ እየጠበቅኩህ ነው። በቄ እንዴት ነህ?
እግዚአብሔር ይመስገን አለው፣ ደህና ነኝ። በዚሁ ለሙባረክ አንድ መልእክት ልሰጠው ነው። በአማርኛ ብዙ ጊዜ እየተሰጣቸው ነው ልጆች መረጃ፣ በኦሮምኛ ንገራቸው።
ጎበዝ፣ ትክክል። በኦሮምኛ ነው ማስተላለፍ ያለብን።
ኦሮምኛ ቪዲዮ ሰርቼ ቪዲዮ ይሄ ቪዲዮ ራሱ ይሄኛው ሆነ ያሳየው ቪዲዮ በኦሮምኛ አትምጡ፣ ሶስተኛ chance ኣችሁ አድርጉ። ውጭ ሀገር መሄድ ራሱ ጭራሽ እንዳመጡ ብያለሁ። አሁንም ደግሞ እዚህ ጋር ያሉት ኦሮምኛ ተናጋሪዎች warri Afaan Oromoo dhageessan biyya namaa deemuun salphina. Keessattuu Dubaayin deemuu yoo barbaaddan yoo free visa hin taane please viizaa kaampaaniitiin hin dhufinaa, hin deeminaa. Adagaadha. Mana ijaaruu, sibiila baachuu hojii humnaati. Silaan dhageessan አይሰሙም። አንዳንዶቹ እየተነገራቸው ነው ድርቅ የሚሉት።
በየቀኑ ነው የሚመጡት፣ አይሰሙም። አትምጡ።
አሁን እህቶች እኔን ሲያናግሩ ታይ እናቴ ነገ ያጣላናል free visa አድርጊው ስላት አይ እኔ ብር የለኝም፣ ግን እሱ ደግሞ እስከምሰራ አልጠብቅህም ብሎኛል፣ አልሰማኝም። የራስሽ ጉዳይ ነው እንግዲህ። ነገ መጥቶ ድንጋይ አልሸከምም ግመል አልሸከምም ካለ ራስሽ ነሽ የምታስገቢው ወደ ሀገር እያልኩ እየነገርኳቸው ነው። ለምን በ voice መረጃ ስላለ ማለት ነው። መረጃ ማለት ነው። አይሰሙም የሚባለው ነገር የራሳቸው ጉዳይ ይሆናል ማለት ነው። ሁሉም ኢትዮጵያዊ ያስተላል።
መጨር እኛም አያስችለንም። እሺ አይሰሙም። ከዛ ችግር ላይ ሲወድቁ ደግሞ እኛ አያስችለንም። መጥተው ሲያለቅሱ እንዲሆንኩኝ ሲሉ ደግሞ እኛ አያስችለንም፣ እንሰማቸዋለን እንጂ እኮ እነሱ እኮ ቢሰሙ ችግሩ ተቀርፎ ነበረ። ይኸው ስንት ዓመት ሙሉ ተው አትምጡ፣ ተው ስራ ሳታገኙ አትምጡ፣ ተው በጭራሽ ከቻላችሁ ጭራሽ አትምጡ፣ ካልሆነ ደግሞ እንትን ሳታገኙ ስራ ሳታገኙ እርግጠኛ ሳትሆኑ አትምጡ። አይሰሙም፣ አይሰሙም። ይመጣሉ፣ ይጣላሉ፣ ይራባሉ፣ ሴቶቹ ይደፈራሉ። በቃ ችግር ብቻ በየቀኑ። ሰሞኑን ደግሞ የአስክሬን ማዓት ከሳውዲ እና ከዱባይ እየገባ ያለው በየቀኑ ሞት ነው። ዛሬ ራሱ አንድ ልጅ ሞታ መተን የቀን ስራ በሙቀት ምክንያት በመጣ በ15 ቀኑ ሞቶ እንዴት ነው አስክሬኑን ማስገባት የምንችለው ብለው መጥተው ኤምባሲ መርቻቸው የተስፍሽ አረጌውን ጃጎል በጎ አድራጎት ድርጅት ቁጥር ሰጥቻቸው ነው የሄዱት። ጃጎል በአስክሬን ሽኝ አቀባበል እንዲረዳቸው ብዬ ምንም አይሰሙም። በየቀኑ ሞት። ሳውዲ በባህር እየሄዱ መንገድ ላይ ይሞታሉ። ዱባይ እየመጡ በሙቀትና በረሃብ ይሞታሉ። በህገ ወጥ ደላሎች እየመጡ ሞት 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 ብቻ። ወጣቱ እንዳለ ስደት ላይ ሞቶ አለቀ። ከባድ ነው በጣም። አሁን ይኸው ሀይል ካለው ቴሌግራም ላይ ማስረጃዎች ክላክልኝ።
እንትን የለህም እንዴ? ዋትሳፕ ቢኖረው ጥሩ ነበር። ዋትሳፕ የለውም፣ ዋትሳፕ የለውም ይላል። ለምን create አታረጊለትም? እዛው ጋር download አድርገሽ ምስርዬ። ዋይፋይ የለም ሱቅሽ?
እዚህ ሀገር ቁጥር የለውም።
እኮ ኮዱን ማን ይሰጠዋል ነው? የኢትዮጵያ ነው ቁጥሩ። ይሄ ቁጥር የኢትዮጵያ ነው፣ ግን ኮዱን ማን ይሰጠዋል? ዋትሳፕ ነው አይደል?
ያለች ሀቢባ።
ፈልጊኝ ሙባረክ በያቸውና እመጣለሁ። የሆነ
እሺ ሙባረክ። እሺ፣ I think በቄ ያውቃል ኦሮምኛ። በቄ ኦሮምኛ ታውቃለህ? በቄ ይተረጉምልኛል። ሙባረክ thank you።
አመሰግናለሁ። ስፈልጊኝ
እሺ ወንድሜ፣ እሺ ስፈልግህ እጠራሃለሁ። አመሰግናለሁ።
አቡ hi ብለሻል አሁን?
ቆይ ቴሌግራም ላይ አጣሁትኝ እሱን ቁጥሩን አድርጌ search ሳረገው የለውም።
እሺ group ላይ hi ልበልሽ ዝም ብዬ?
Group ላይ አንዴ ልክፈትልሽና ሀቢባ family የሚለው ላይ ሳይሆን ቆይ አሁን voice ሳደርግ እዛ ላይ እንትን በይ እሺ። ምስር እዚህ voice ላይ comment ስጪ።
አሁን እንዴት ነው እዚህ?
ቆይ እሺ።
እንዲህ ምን ታርጊ ነው?
Allow እንትን ብዬዋለሁ። Allow send message አድርጌዋለሁ። አሁን እዛ voice ላይ group ውስጥ ቻናል ውስጥ እዛ voice ላይ አንቺ comment መስጠት ትችያለሽ። ማንም ሰው ይችላል።
አሁን ያየሁት ዙራሽ ነው። ይሄ ልጅ ትላንትና መጥቶ ነበረ እኔ ቤት።
ዙሪያሽ ማናት? ዙሪያሽ?
አይ ይሄ ልጅ ትላንትና ይዛው መጥቶ ነበር። አዎ ዙሪያሽ ነች። ትላንትና እኮ ሙኒት ታግዘናለች፣ ነገ እመጣለሁ ብላኝ ነበር።
አቡነት hi ብዬሻለሁ።
እሺ ማሪ።
መልካም። ለማንኛውም ወደዚህ መምጣታችሁ ጥሩ ስለሆነ አሪፍ ነው።
እኔ እሷ ጋር ብዙ ጊዜ ደወልኩ፣ እመጣለሁ እመጣለሁ ብላኝ ስላልመጣች ስልክ አትመለስልኝም። ከዛ አቢባ ጋር ይዤው መጣ። አሁን አቢባ ትጨርሰው። ይሄ ሰውዬ ላዚም ለግ።